በኢትዮጵያ ውስጥ ሁሉም ሰው ማለት ይቻላል የሚያውቀው አንድ እጽዋት አለ። በአትክልት ስፍራ ውስጥ ይበቅላል፣ በገበያዎች ላይ ይገኛል፣ ቡናችንን ያውዳል፣ እንዲሁም ስፍር ቁጥር የሌላቸውን በሽታዎች ይፈውሳል። ይህ እጽዋት ጤና አዳም ነው። ነገር ግን ጤና አዳም ምግብን ለማጣፈጥ ብቻ አይደለም የሚያገለግለው። ለዘመናት እንደ መድኃኒት፣ ከመጥፎ ዕድል ጠባቂና አንዳንዴም እንደ መርዝ ሲያገለግል ቆይቷል። ታዲያ እውነቱ ምንድን ነው? ጤና አዳም ተአምራዊ እጽዋት ነው ወይስ አደገኛ ቅጠል ነው? ዛሬ የጤና አዳምን ሙሉ ታሪክ በኢትዮጵያ ውስጥ ካለው ጥልቅ የባህል ሚና ጀምሮ እስከ ዘመናዊ ሳይንስ ሚስጥሮች ድረስ እንቃኛለን። በመጨረሻም ይህ ትንሽ አረንጓዴ ቅጠል በዓለም ላይ በጣም አስደናቂ ከሆኑት እጽዋቶች አንዱ ሆኖ የቀጠለበትን ምክንያት ትረዳላችሁ። የጤና አዳም ታሪክ የሚጀምረው ከብዙ ሺህ ዓመታት በፊት ነው። ጥንታዊ ግብፅ ጤና አዳምን በመፈወሻ ቅመማ ቅመሞች እና ሽቶዎች ውስጥ ይጠቀሙ ነበር። ግብፃውያን ጠንካራ መዓዛው ጎጂ ኃይሎችን ያስወግዳል ብለው ያምኑ ነበር። ግሪክ ታዋቂው ሐኪም ሂፖክራተስ ጤና አዳምን ለቁርጠትና ራስ ምታት ያዝ ነበር። ፈላስፎችም ራዕይንና አእምሮን እንደሚያሳልጥ ያምኑ ነበር። ሮም የሮማ ወታደሮች ራሳቸውን ከመርዝና ከበሽታ ለመጠበቅ ጤና አዳምን ይዘው ይጓዙ ነበር። አንዳንዶች የፍርሃት ስሜትን ለመዋጋት ከፍርድ በፊት ይጠቀሙበት ነበር። ወደ አፍሪካ መስፋፋት። ከጊዜ በኋላ ጤና አዳም በሜዲትራኒያን ባህር በኩል ወደ ምስራቅ አፍሪካ ተጉዞ በኢትዮጵያ ውስጥ ተፈጥሯዊ መኖሪያ አገኘ። ከዚያች ቅጽበት ጀምሮ ጤና አዳም ከውጭ ዕፅ የበለጠ ሆነ። የኢትዮጵያውያን የዕለት ተዕለት ሕይወት አካል ሆነ። በኢትዮጵያ ጤና አዳም በየቦታው ይገኛል። የቡና ባህል። የጤና አዳም ቅጠሎች ለመዓዛ ብቻ ሳይሆን መጠጡን በሆድ ውስጥ ቀለል እንዲል ለማድረግ ቡና ውስጥ ይጨመራል። የቤት ውስጥ አጠቃቀም። የጤና አዳም ተክል ለመድኃኒትነትና እንደ ተፈጥሯዊ ነፍሳት ማባረሪያ በቤት ውስጥ የአትክልት ስፍራዎች ውስጥ ይበቅላል። የባህል መድኃኒት። ለሆድ ቁርጠት እና ለፈስ ጤና አዳም በሻይ ይጠጣል። ለጥርስ ህመም ደግሞ የጤና አዳም ቅጠል ይታኘካል። ለራስ ምታትም በጭንቅላት ላይ የሚቀባ የጤና አዳም ዘይት ይጠቀማሉ። በተጨማሪም እንደ ትንኝ ያሉትን ነፍሳት ለማባረር ጤና አዳምን ያጨሳሉ። ለሴቶች ጤና በባህላዊ ልምድ ጤና አዳም የወር አበባ ዑደትን ለመቆጣጠር ጥቅም ላይ ይውላል። ሆኖም አላግባብ መጠቀሙ አደገኛ ሊሆን ይችላል። ብዙ ኢትዮጵያውያን ጤና አዳም ቅዝቃዜን፣ ሰላምንና ከመጥፎ ዕድል ይጠብቃል ብለው በማሰብ በቤታቸው ውስጥ ያስቀምጣሉ። በገጠር መንደርም ሆነ በዋና ከተማዋ ጤና አዳም የፈውስና የዕለት ተዕለት ሕይወት ምልክት ነው። ዘመናዊ ሳይንስ የጤና አዳምን ብዙ ባህሪያት ማረጋገጥ ጀምሯል። በጤና አዳም ውስጥ ያሉ ዋና ኬሚካሎች፦ Rutin የደም ስሮችን የሚጠብቅ ኃይለኛ antioxidant ነው። Furanocoumarins ተዋሲያንን የሚዋጉ የተፈጥሮ ውህዶች ናቸው፣ ነገር ግን የቆዳ መቆጣት ያስከትላሉ። Alkaloids በትንሽ መጠን ጡንቻዎችን የሚያዝናኑ ኬሚካሎች፣ ነገር ግን በከፍተኛ መጠን መርዛማ ናቸው። ጤና አዳም በአግባቡ ጥቅም ላይ ሲውል የሚሰጠው የጤና ጥቅሞች፦ የሆድ ቁርጠትንና መነፋትን ያስወግዳል። መለስተኛ ጸረ ባክቴሪያና ጸረ ፈንገስ ባህሪያት አሉት። ከፍተኛ የደም ግፊትን ሊቀንስ ይችላል። ሴሎችን የሚጠብቁ አንቲኦክሲዳንቶችን ይይዛል። ጤና አዳም በአግባቡ ጥቅም ላይ ካልዋለ የሚያስከትላቸው የጤና አደጋዎች፦ በጣም ብዙ ጤና አዳም ጉበትንና ኩላሊትን ሊጎዳ ይችላል። ጤና አዳምን ቆዳ ላይ ማድረግና ፀሐይ ላይ መሆን የፀሐይ ብርሃን የቆዳ ቃጠሎና ውሃ የቋጠረ እብጠት ሊያስከትል ይችላል። ጤና አዳም ለነፍሰ ጡር ሴቶች ደህንነቱ የተጠበቀ አይደለም። የፅንስ መጨንገፍ ሊያስከትል ይችላል። ከመጠን በላይ መጠቀም ማስታወክ፣ ማዞርና ሞት ሊያስከትል ይችላል። ስለዚህ ጤና አዳም ሁለት አፍ ያለው ሰይፍ ነው። በትክክለኛው መጠን ከተጠቀሙበት መድኃኒት ሲሆን፣ አላግባቡ ሲወሰድ ደግሞ መርዝ ይሆናል። በኢትዮጵያ ውስጥ የተቀላቀለ ዝና በእውነተኛ የሕይወት ታሪኮች ውስጥ ይታያል። በትግራይ የሚኖሩ አንድ አረጋዊ ገበሬ የጤና አዳም ሻይ ለአስርተ ዓመታት ለሆድ ችግር መፍትሄ እንደሆነና ክሊኒክ ሄደው እንደማያውቁ ይናገራሉ። በአዲስ አበባ ደግሞ አንዲት ወጣት ወር አበባዋን ለማስተካከል ከፍተኛ መጠን ያለው የጤና አዳም ሻይ ለመጠጣት ሞከረች። ይልቁንም በከባድ ደም መፍሰስ ሆስፒታል ገባች። ዶክተሮች አንዳንድ ጊዜ ሰዎች እንደ መድኃኒት አድርገው ከመጠን በላይ በመጠጣታቸው ምክንያት የሚከሰተውን የጤና አዳም መመረዝ ጉዳይ ያክማሉ። ታዲያ እነዚህ ታሪኮች የጤና አዳምን ተቃርኖ ያሳያሉ። ለአንዳንዶች የታመነ የቤት ውስጥ መድኃኒት ነው፣ ለሌሎች ደግሞ አደገኛ ስህተት ይሆናል። በዓለም ዙሪያ ያሉ ተመራማሪዎች ጤና አዳምን እንደ ዘመናዊ መድኃኒት አድርገው እያጠኑት ይገኛሉ። ካንሰር፣ አንዳንድ የላቦራቶሪ ጥናቶች የጤና አዳም ንጥረ ነገሮች የእጢ እድገትን ሊቀንስ እንደሚችል ያሳያሉ። የስኳር በሽታ፣ ቀደምት ምርምር ጤና አዳም የደም ስኳርን ሊቀንስ እንደሚችል ይጠቁማል። የደም ግፊት፣ የደም ግፊትን በመቀነስ ላይ መለስተኛ ተጽዕኖዎች ታይተዋል። ይሁን እንጂ ሳይንቲስቶች ይስማማሉ፣ ጤና አዳም ሊገመት የማይችል ነው። ንቁ ኬሚካሎቹ ኃይለኛ ናቸው፣ ነገር ግን በጥንቃቄ ካልተወሰደ አደገኛ ሊሆን ይችላል። በኢትዮጵያ የጤና አዳም ዘይትና እንክብሎች ይሸጣሉ። ነገር ግን የጤና ባለሙያዎች ያስጠነቅቃሉ። ተፈጥሯዊ ማለት ደህንነቱ የተጠበቀ ማለት አይደለም። እያንዳንዱ መድኃኒት እውቀትና ማመዛዘን ያስፈልገዋል። ታዲያ ጤና አዳም የት ይቆማል? ባህል እንዲህ ይላል፣ ጤና አዳም ይፈውሳል፣ ይጠብቃል፣ ያድሳል። ሳይንስ ደግሞ እንዲህ ይላል፣ ጤና አዳም የሕክምና እምቅ አቅም አለው፣ ነገር ግን አደጋዎችም አሉት። እውነቱ ያለው በማመዛዘን ላይ ነው። ጤና አዳም የኢትዮጵያ ማንነትና ባህል አካል ነው። ነገር ግን እንደ ሁሉም ጠንካራ መድኃኒቶች መከበር አለበት። በጥበብ ጥቅም ላይ ከዋለ ሊረዳ ይችላል። በቸልተኝነት ጥቅም ላይ ከዋለ ደግሞ ሊጎዳ ይችላል። ጤና አዳም ቅጠል ብቻ አይደለም፣ የህልውና፣ የባህልና የሳይንስ ታሪክ ነው። ትውልዶችን የፈወሰና አንዳንድ ጊዜም የጎዳ ተክል ነው። ጥያቄው ጤና አዳምን እንደ ባህል ብቻ ነው የምናየው ወይስ ጤና አዳም ዘመናዊ ሕክምና ወደሚሆንበት የወደፊት ጊዜ እንጠብቃለን? አስተያየቶቻችሁን በአስተያየት መስጫው ስር ያስፍሩ። Like፣ share እና subscribe ማድረጉን አይርሱ። ዶክተር ትንሳኤ ነኝ። ሰላም ለእናንተ ይሁን።